ሰላም ጤና ይስጥልን። ውድና የተከበራችሁ የፍቅር ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ለፍቅር ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ይሄ ቻናል ከዘረኝነት የጸዳ የተለያዩ መረጃዎችን የምናካፍልበት ቻናል ነውና subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት መረጃ እንግዲህ እዚህ ጋር እህታችን በምስሉ ላይ ወይም ደግሞ በቪዲዮ መልኩ እንደምታዩት የማዳምን አስቤዛ ስብስብ አድርጋ ልብሷ ውስጥ ወይም ደግሞ ዩኒፎርሟ ውስጥ እንዳለ እየከተተች ነው። ነገር ግን እሷ ምንድነው እያደረገች ያለችው? ቲክቶክ እየሰራች ነው ማለት ነው። ቲክቶክ እየሰራች ነው። ከዚህ ጀርባ ግን የመጣባት በጣም አሳዛኝ ነገር ነው ማለት ነው። ሁላችንም ልንጠነቀቅ ይገባል። ምክንያቱም ቲክቶክን በስልካችን ቁጥር ስንከፍት አሰሪዎቻችን ጋር እንደሚደርስ አስቀድመን ማሰብ ይኖርብናል ማለት ነው። እቺ እህታችን እንግዲህ እሷ just ምንድን ነው ለጨዋታ ነው እያደረገች ያለችው። ይሄው እንግዲህ እንደምታዩት ነው በምስሉ ላይ ምንም የቀራት ነገር የለም። የፍራፍሬው አይነት አልቀራት፣ ለበኑ አልቀራት። ብቻ ያው ምንም ምን እንደምላችሁ አላውቅም። መቼም ይህን ሁሉ ልትበላው አይደለም በእርግጠኝነት ለቪዲዮ ብላ ነው እሷ። ግን ይሄንን ቪዲዮ አይታ ማዳሟ ወደ ሀገሯ አሳፍራታለች ማለት ነው። ያለምንም ርህራሄ በአንድ ቀን ነው እንትን የመጣችላት፣ ትኬት አምጥታ ወደ ሀገሯ የሸኘቻት በአንድ ቀን ነው ማለት ነው። ብዙዎቻችን ቲክቶክን ስንሰራ መጠንቀቅ ይኖርብናል ማለት ነው። አሰሪዎቻችን እንደሚያዩ ማስተዋል ይኖርብናል። አሰሪዎቻችን ደግሞ ካዩ ይኸው እንደዚህ አይነት ያላሰብነው ነገር ወደ ህይወታችን ይመጣልና የምንሰራውን ነገር ማስተዋል ይገባናል። ብንወጣም እንኳን ወይ በራሳችን መውጣት ነው ያለብን፣ የሆነ idea ፈጥረን እንጂ እንደዚህ የእነሱን አስቤዛ እንግዲህ የእነሱን አስቤዛ በሚነካ መልኩ ባንወጣ መልካም ነው ብዬ አስባለሁ። ታውቃላችሁ አረቦች አንድ ነገር ከያዙ ለሀገር ነው የሚያዳርሱት እና የኢትዮጵያን ሰራተኞች እንደዚህ እያደረጉ ይበላሉ፣ ሰራተኞች እንደዚህ አስቤዛን ይጨርሳሉ ብለው ነው የሚያስቡት። Please እንደዚህ የምታደርጉ እኛንም አታሰድቡን። የእውነት አረቦች እውነት ነው የሚመስላቸው። ይህን ሁሉ አሁን ክፍሏ ወስዳ ልትበላ ነው ብላ ነው የምታስበው ሴትዮዋ እንጂ ለቪዲዮ ነው ብላ ልትረዳው አትችልም። እና ሌቦች ናቸው እየሰረቁ ይበላሉ። ዛሬ እንደዚህ ሰርቃ ከበላች ነገ ደግሞ ሌላ ነገርም ትሰርቃለች ብላ ነው የምታስበው አሰሪዋ። እና የብዙ አሰሪዎች ደግሞ እንደዚህ ሊያስቡ ይችላሉ። ምንም ጥያቄ የለውም። እነሱ ፊት ለፊት የሆነ በቃ ምንም ነገር ባታረጉ መብላት ካለባትም እች እህት የሰው ልጅ ሳይበላ አይሰራም። ሁላችን ሳንበላ አንሰራም። ነገር ግን ምንድን ነው ማድረግ ያለብን? መብላት ያለብንን መብላት ነው እንጂ እንደዚህ ሚዲያ ላይ የእነሱን ምግብ ይዘን መውጣት የለብንም ማለት ነው። እች ልጅ እንግዲህ ለጨዋታ ብላ ሳታስበው ስራዋን አጣች ማለት ነው። አስባችሁታል እንግዲህ አሁን ላይ አረብ ሀገር ለመምጣት process ኡ ምን ያክል እንደሆነ። አሜሪካ በሉት እኮ አረብ ሀገርም አይደለም እና በጣም ብዙ ብር ተከፍሎ እንደዛውም ደግሞ ላይሳካ ይችላል። አንደኛ ደግሞ ሳታስቡ ወደ ሀገር መግባቱ ሌላ ትልቅ ህመም ነው። ሳታስቡት እንግዲህ እንገባለን ብለን ብዙን ጊዜ ዝግጁ አንሆንም። እንሰራለን ብለን ብዙ እቅዶችን እያቀድን ነው የምንኖረው እንጂ የመግባት አላማና ሀሳብ ላይኖራት ትችላለች። ልጅ እንግዲህ ገና ብዙ የምታስበው የምታቅደው የምታልማቸው ነገሮች ሊኖሩ ይችላሉ እና ህልማችንን ባጭሩ በገዛ እጃችን ባናስቀር የተሻለ ነው። የመጣንበትን ዓላማ እንወቅ፣ የሆነ ስትር እንበል ማለት ነው። ሚዲያ ላይ እንደዚህ ብሎ መውጣቱ እኔ የዛን ያህል ያስቃል ብዬም አላስብም። እሷ እንግዲህ just ለ fun ነው። Fun ኡ ደግሞ እንግዲህ ያው ተቀይሮ ህይወቷን ምን አድርጎባታል ማለት ነው፣ ወደ ውርደት ቀይሮበታል። ብዙ ሰው ቲክቶክ ላይ እየተነጋገረበት ይገኛል። ራሷ ናት እንግዲህ እዚህ ጋር እንደኔ ስህተት አትስሩ ብላለች። Already ተሳፍራለች ማለት ነው። እዚህ ጋር plane ውስጥ ነው ያለችው። እዚህ ጋር ደግሞ ድምጿ አለ። Anyways ቆይ ድምጿን ትሰሙታላችሁ።
ሚካኤል ወዳጅ አባቴ በምልጃ ጸና ጉልበቴ ዘንዶን አሸነፍክልኝ።
በጠላቶቼ ፊት ግርማ ሞገስን፣ በወዳጆቼ ፊት ደስታን በዛሬው ቀን፣ በዛሬዋ ቀን እንድታድለኝ እጠይቅሃለሁ። በጠላቶቼ ፊት ሞገሴን ከፍ አድርግልኝ፣ ከፍ አድርግልኝ። ድንግል ማርያም ፊት ለፊቴ ነው ያለሽው፣ ቅድስት አርሴማ። በጠላቴ ፊት ሞገሴን ከፍ አድርገሽ አሳየኝ። በወዳጆቼ ፊት ደስተኛ አድርግኝ፣ ደስታዬን ይዩልኝ። ያንን ነው የምለው። በቃ አለቀ። አራት ነጥብ። ሰላም ሰላም፣ እንዴት ናችሁ? በየደቂቃው ነው ሰላም የምላችሁ። ቤታ ምን ሆና እንዳትሉ እንቅልፍ አልተኛውም፣ ድምፄ ራሱ ተዘግቷል። Okay.
እንግዲህ እዚህ ጋር እንደኔ እንዳትሆኑ እያለች ምክር እየሰጠች ትገኛለች። ነገር ግን ድምጿ ብዙም አይሰማም። የሆነ ቅዝቅዝ ብሏል። የድንጋጤ ድምፅ ላይ ነው ያለችው ማለት ነው። ያስደነግጣል። እንግዲህ በድንገት ተነስታችሁ ሳታስቡት ወደ ሀገራችሁ ሂዱ ስትባሉ የሚያስደነግጥ ነገር ነው። ምንም ማድረግ አይቻልም። እንግዲህ እንማር፣ ከእሷ ልንማር ይገባል ሁላችንም። መጥኖ ነው ምናምን መደቆስ፣ አስቀድሞ መደቆስ የሚባል አማርኛ አለና መጠንቀቅ ይገባናል። ዝም ብለን እንደመጣለን መናገር አይኖርብንም። አረቦች ደግሞ እዚህ ጋራ ደግሞ እንግዲህ በቲክቶክ ላይ 88,000 ሰው ሲከታተላት የነበረው ቲክቶከሯ ትናንትና በ game ላይ ድል ያደረገችበትን ተናግራለች ማለት ነው። ምንድን ነው ድል ያደረገችበት? መጀመሪያ ላይ ሰምታችሁታል። መግቢያ ላይ እንደሰማችሁት አንተ በጠላቶቼና በወዳጆቼ ላይ አንተ ሞገስ ሁነኝ፣ አንተ ግርማ ሁነኝ፣ ቅድስት አርሴማ፣ ቅድስት ድንግል ማርያም በስዕላችሁ ፊት ቆሜ ነው ተቀምጬ ነው እያወራው ያለሁት፣ አምላኬ ሆይ ሞገስ ሁነኝ ብላ እንግዲህ game ቢሆንም ያው ያስቀደመችውን ከፊቱ አስቀድማለች ማለት ነው። ፈጣሪን አስቀድማለች። ፈጣሪ ሞገስ እንዲሆናት እንግዲህ በጸሎት ጀምራው ነበረ። የጸሎቱ ውጤት ደግሞ እንግዲህ 88,000 ህዝብ ሲከታተላት ነበር። 88,000፣ ከ88,000 ውስጥ እንግዲህ አንበሳ እንደ ጉድ ሲወርድ ነበረ ለዚች ለልጅና game ኡን ደግሞ በድል አጠናቀዋለች ማለት ነው። Game ኡን በድል የማጠናቀቂያዋ ምክንያትና ሚስጥር እንግዲህ ፈጣሪ ማስቀደሟ ነው ብዬ አስባለሁ። በሁሉ ነገራችን እግዚአብሔርን ካስቀደምን ሁሌም አሸናፊዎች እንደምንሆን ተስፋም ብቻ ሳይሆን እምነት አለኝ። አስደንቆኛል እና አንዳንዴ ዓለማዊ ናቸው ብላችሁ የምታስባቸው ሰዎችም ለካ እንደዚህ በፈጣሪ ሲተማመኑ ስታዩ በጣም ያስደስታል። ያው እኔ የ game ደጋፊ ባልሆንም ሙሉን live ላይ ተገኝቼ ባልከታተልም ተቆራርጦ ቪዲዮ እንደደረሰኝ ግን ያስደመመኝ ነገር ፈጣሪ ሞገስ እንዲሆናት መጠየቋ፣ በፈጣሪ መተማመኗ፣ እግዚአብሔርን ከፊት ማስቀደሟ ይሄ ብዙ የምንማርበት ነገር ነው። በስራችን ሁሉ፣ በነገሮቻችን ሁሉ፣ በምንወጣበት በምንገባበት እግዚአብሔር አምላክ ሞገስ እንዲሆነን እሱን ማስቀደም እንዳለብን ከእሷ ልንማር ይገባል ብዬ አስባለሁ። ሁላችንም በህይወታችን ውስጥ ማን መቅደም እንዳለበት ማንም ማንገስ እንዳለብን እንግዲህ እናውቃለን። ግን የማናውቅ ካለን ደግሞ የሁል ጊዜ የመንገዳችን መሪ፣ የስኬታችን አስፈጻሚ፣ ሁለ ነገራችን ክርስቶስ እንደሆነ ከነገሮች ሁሉ ክርስቶስን ማስቀደም እንዳለብን እንግዲህ ያው በትንሹም ቢሆን አሳይታናለች ማለት ነው። አንተ ሞገስ ነኝ በጠላቶቼና በወዳጆቼ ላይ ያለችው እና በወዳጆቿም ላይ በጠላቶቿም ላይ እግዚአብሔር ሞገስ እንዲሆናት ከፊቷ እንዲቀድም ስሙን ጠርታ ጀምራለች። በድል አጠናቃለች ማለት ነው። ለመጀመሪያ በኢትዮጵያኖች ቲክቶከሮች ላይ በ game ስነ ስርዓታቸው ላይ እንግዲህ 88,000 ሰው ያየበት ወይም ደግሞ የተከታተለበት የ game መርሃ ግብር ነበረ። እንግዲህ በጣም ደስ የሚል ነገር ነው። አሸንፋለች፣ game ኡን ድል አድርጋለች። የድሏ ባለቤት ደግሞ ክርስቶስ እንደሆነ እንረዳለን። ከመጀመሪያው ራሷ እንደተናገረችው ማለት ነው። ያው ሰምታችሁታል። በድጋሚ እንድሰሙ ከተፈለገ ቪዲዮ ይመጣላችኋል ማለት ነው። አዳምጡት እስኪ በደንብ አዳምጡት፣ እሷ ስትል የነበረችውን።
በጠላቶቼ ፊት ግርማ ሞገስን፣ በወዳጆቼ ፊት ደስታን በዛሬው ቀን በዛሬዋ ቀን እንድታድለኝ እጠይቅሃለሁ። በጠላቶቼ ፊት ሞገሴን ከፍ አድርግልኝ፣ ከፍ አድርግልኝ። ድንግል ማርያም ፊት ለፊቴ ነው ያለሽው፣ ቅድስት አርሴማ። በጠላቴ ፊት ሞገሴን ከፍ አድርገሽ አሳየኝ። በወዳጆቼ ፊት ደስተኛ አድርግኝ፣ ደስታዬን ይዩልኝ። ያንን ነው የምለው። በቃ አለቀ። አራት ነጥብ። ሰላም ሰላም፣ እንዴት ናችሁ? በየደቂቃው ነው ሰላም የምላችሁ። ቤታ ምን ሆና እንዳትሉ እንቅልፍ አልተኛውም፣ ድምፄ ራሱ ተዘግቷል። Okay.
እንግዲህ እንደ okay ደግሞ እዚህ ጋር በጣም አሳዛኝ መረጃ አለ። ምንድነው? እህታችን በአዲስ አበባ በሰው ቤት ተቀጥራ የምትኖር እህት ናት ማለት ነው። ራሷንም ቤተሰቦቿንም ለመርዳት ብላ ከአማራ ክልል አዲስ አበባ ተቀጥራ እየሰራች ባለችበት ቤት ውስጥ ሁለት ወጣቶች ወይም ደግሞ አጋቾች፣ እንግዲህ ኢትዮጵያ ላይ አጋች በዝቷል ማለት ነው። ልጆቹን ሊተናኮሉ ሲመጡ ልጆቹን ለማዳን በምትሯሯጥበት ወይም ደግሞ በምትታገልበት ጊዜ ሕይወቷ አልፏል ማለት ነው። አንገቷን በማለት ሕይወቷን አሳልፈው ልጆቹንም ከቤት ይዘው እንደወጡ ወይም ደግሞ እንዳገቱ እየተነገረ ይገኛል ማለት ነው። ለዚች ወጣት እንግዲህ ገና ልጅ ናት። እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑር፣ ለቤተሰቦቿ መጽናናትን ያደልልን። በጣም ያሳዝናል። ሀገራችን ላይ በቃ የሰው ሕይወት እንደዚህ እንደተቀጠፈ ይኖራል ማለት ነው። እስከ መቼ እንደሚቀጥል አናቅም። ፍትህ የሌለበት ሀገር እስከ መቼ መኖር እንዳለብንም አናቅም። በጣም ነው የሚያሳዝነው። እንግዲህ እቺ በጣም ሕፃን ናት ገና፣ እኔ እንጃ ምናልባት እንደዚህ ሰዓት ከአስራዎቹ ራሱ የምትበልጥ አይመስለኝም። አስቡት እንግዲህ ቤተሰብን ለመርዳት ብላ ከቤተሰቦቿ በዚህ እድሜዋ ተለይታ ሰው ቤት እየሰራች ባለችበት ህይወቷን መነጠቋ በጣም የሚያም ነገር ነው። ፍትህ ወዴት ነው ያለው ግን? ፍትህ ከወዴት ነው የምናገኘው? ሰው በሰላም ሰርቶ ማለት ተቀጥሮ ሰርቶ ለመኖርም ከሀገሩ እኛ already አንዴ ወጥተናል ሀገርን ለቀን፣ ግን እዛው ሀገር ውስጥም ሆነው ደግሞ ህይወትን ለማሸነፍ እንደዚህ በሀብታም ቤት ተቀጥረው ሲኖሩ ህይወታቸው ሲያልፍ በጣም ነው የሚያሳዝነው። አዲስ አበባ ላይ ከዚህም በፊት በሰራተኛ ህጻናቶች ሲገደሉ ነበር የሚባለው። አሁን ደግሞ እንደዚህ መልካም እህቶችም ደግሞ የሚጠብቋቸውን ልጆች አሳልፈው ላለመስጠት ብለው ህይወታቸውን አሳልፈው ሲሰጡ ደግሞ በጣም የሚያስደንቅ ነገር ነው። አጋቾቹ እንግዲህ ተይዘዋል። ቢያዙም already ነገ ሊፈቱ ይችላሉ። ቤተሰብን ለመጉዳት ሲባል ግን ልጆች ላይ፣ ህፃናት ላይ፣ ምንም የማያውቁ ህፃናት ላይ እርምጃ መውሰድ ወይ ህፃናቶችን ማገት ለምን እንደሚጠቅም እኔ ላውቅ አልችልም። መጋፈጥ ካለባችሁ፣ ምናልባት ከቤተሰቦቻቸው ችግር ካለባችሁ ለምን ከቤተሰቦች ጋር ከትልልቆች ጋር አትጋፈጡም? አጋቾች መቼም ስራ ነው ብላችሁ ይዛችሁታል። ስራ ነው ብላችሁ ይዛችኋል። ወይ እንግዲህ ወይ ለገንዘብ ነው፣ ሌላ ምንም ሊሆን አይችልም። ይሄ ገንዘብ ነው ሀገርን እያፋጀ ያለውና ወይ ለገንዘብ ብላችሁ ነው ልጆች ስታግቱ፣ ከዛ ልጆች ታግታላችሁ፣ ገንዘብ እስከ በሚሊዮን የሚቆጠር በመቶ ሺዎች የሚቆጠር ገንዘብ ትጠይቃላችሁ። እና የራሳችሁን ቢዝነስ ለማስኬድ ሲባል ግን ምንም የማያውቁ እንጀራን ፈልገው የተሰደዱ ቤተሰብ እህት ወንድም ጥለው ምንም ቢሆን ከቤተሰብ ከቤት ከእናት ከአባቱ ወጥቶ ከወጣ አንድ ሰው ስደተኛ ነው፣ ሀገር ውስጥም ቢሆን ማለት ነው። አለቀ። እች ልጅ ከአማራ ክልል ተሰዳ ወደ አዲስ አበባ መጥታለች። የማታውቀው አካባቢ ነው። ዘመድ ወገን የሌለበት ነው። ምንም ኢትዮጵያዊ ቢሆኑም የሰው ቤት ነው እየሰራች ያለችው። ይህንን ደግሞ ለተሻለ ነገር ቤተሰቦቿንም ለመርዳት ብላ አስባ ነው እና ህይወቷን ግን ቀጥፏቸዋታል። እንደው ሰውን የምትገሉ እግዚአብሔር አምላክ እንደው የሟች ደም ይፋረዳችኋል፣ እሱ ይፋረዳችሁ ከማለት ውጭ ሌላ ምን ልልን እንችላለን? እንግዲህ ፍትህ የለም። ቀጥታ እንደገደሏት አስክሬኗ ቀጥታ ወደ ሀገር ነው የተላከላቸው። ቤተሰቦቿም መራራ ሀዘን ላይ እንደሚገኙ መረጃዎች ወጥተዋል ማለት ነው። እንግዲህ ልጃችን ሰርታ እኛንም ትረዳናለች ለራሷም ትሆናለች ብለው ሲጠብቁ ሬሳ ወደ ቤተሰብ እንደመላክ የሚያክል ሀዘን ወይም ደግሞ ዱብዳ ነገር የለም። የእውነት እግዚአብሔር አምላክ እንደዚህ አይነት ነገር ይጠብቀን፣ ይሰውረን። በጣም ነው የሚያሳዝነው። በጣም ያማል። ሁሌ ሮሮ ነው፣ ሁሌ መከራ ነው፣ ሁሌ ለቅሶ ነው። እግዚአብሔር ሆይ ብቻ እኔ እንጃ፣ እኔ በቃችሁ ይበለን። ሞት የማልሰማበት ጊዜ በጣም ናፈቀኝ። አሁን ላይ የሰው ሞትን እንኳን adapt አድርገነዋል እና ለምደነዋል። በቃ እዚህ ሞተ እዛ ሞተ ሲባል በፊት የሆነ እንደነግጣለን፣ እናለቅሳለን። አሁን ላይ ግን በቃ ተዋህደን ይመስለኛል ራሱ በየቀኑ በየሚዲያው ነፍስ ይማር ነፍስ ይማር ማለት እኔ እንጃ እንደ ጥሩ ነገር እና በጣም ነው የሚያሳዝነው። እህታችን እንግዲህ እግዚአብሔር አምላክ ነፍሷን ከቅዱሳኑ ጎን ያሳርፍልን፣ ፍትህ እንዲያገኙ ቤተሰቦቿም እግዚአብሔር አምላክ ነው የፍትህ አምላክ እና እሱ ይርዳቸው። መቼም ከሰው ፍትህ አንጠብቅም፣ ከእግዚአብሔር ፍትህ እንጠብቃለን። እቺ እህት እንግዲህ በስደት እህት እንዳለቻት እየተነገረ ይገኛል። እህቷም የእህቷን ፍትህ ለመጠየቅ ብትጥርም በስደት ሀገር ሆና ምንም አይነት መረጃ ልታገኝ አልቻለችም። ምርመራማ ሳይደረግ ነው የተቀበረችው እህት። ገዳዮቹ ግን ህፃናቶችን ሊያግቱ የገቡ ሁለት ወጣቶች ተይዘዋል። ያው እዚህ ጋር እንደምታዩቸው እነዚህ ከላይ ያሉት ናቸው። ህፃናቶቹ ደግሞ እዚህ ከታች ያሉት ናቸው ማለት ነው። ይሄ ነው እንግዲህ የኢትዮጵያ ኑሮ እንደዚህ ነው ማለት ነው። ከዛሬ ነገ ይሻላል ይባላል፣ ግን ምንም የተሻለ ነገር እያየን አይደለንም። እግዚአብሔር በምሕረቱ ያስበን። የእውነት ከእሱ ውጪ መጠጊያ አምባ መሸሸጊያ የለንም። በምሕረቱ እሱ ይጎብኘን፣ በቃችሁ ይበለን። ይሄ ሁሉ የሆነው መቼም እርስ በርሳችን መባላቱ የራሳችን ኃጢአትና በደል ነው ብዬ ነው ላስብ የምችለው። ሁሌ ፍትህ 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 ይባላል። ምንም ጭራሽ ፍትህ ሲባል እየባሰ ነው የሄደው እኮ፣ የተሻለ ነገር አልተገኘም። ፍትህ የሚባለው ማለት የተሻለ ነገር ለማግኘት ነበረ፣ ግን ምንም የተሻለ ነገር የለም። ፍትህ እንላለን፣ ግን ፍትህ አላገኘንም። የገደሉት ታሰሩ ይባላል። ከስንት ቀን በኋላ ደግሞ ይለቀቃሉ። ፍትህ እንግዲህ እውነተኛ